ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 9 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሐምሌ 9 ቀን 227 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
የሀገር ግዳጅ ሲመጣ ይህን ለመፈጸም ታንክን በጦርና ምንሽር እንደገጠሙት አርበኞች ወገኖቻችን ባለ አቅም ሁሉ መጣር እንጂ ቀሚሴ ጠለፈኝ ምክንያቶችን መደርደር ከቶም አያዋጣም፣ ያስገምታል፣ በታሪክ ተወቃሽም ያደርጋል። ማንኛውንም ጋሬጣ ልናስወግድ እንችላለን። ዘረኛውን አገዛዝ ግን ወዳጅና አገር ወዳድ ብለን ከደረቅ ምሕረቱን ያወርድልን፣ በራሳችን ላይ ውድቀትና ሞትን ፈርደናልና። ውሻ ከሸሹለት ሳይነክስ አይመለስ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው በማስከተል ይቀርባል። ከዚያም ዕውቀት ማለት ስለ ራስ ሳይሆን ስለ ሕዝብ ቅድሚያ ሰጥቶ እንቅልፍ የሚያሳጣ፣ ስለ ሀገር ደህንነት የሚያስጨንቅ፣ የወገንን ስቃይ የሚጋሩበትን ዘዴ የሚጠቁም፣ ወሬ ተንታኝ ሳይሆን ታግሎ አዳኝ የሚኮንበትን የእምነት ስንቅ የሚያቀብል ነው። ሐቅን ለማንሸዋረር የተደረገውን አልተደረገም ለማለት የሚደረግ ምሁራዊ ሸብረብን ዕውቀት ይጠየፈዋል። ላረሰ ምርቱ ለዋሸ ውርደቱ አይቀሬ ነው በሚል ርዕስ የቀረበውን አሰምተን በተከታታይ ሌሎች ከዝግጅት ክፍላችን የቀረቡ ጽሑፎችን በማስከተል ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የአባይ ግድብ ውሃ ሙሌት ተጀመረ በሚል በተለያዩ የሀገር ውስጥና የውጭ ሀገር ሚዲያዎች የተሰራጨው የተዛባ መረጃ ውዝግብ የፈጠረ መሆኑን ተገለጸ። ቀደም ብሎ አገዛዙ ሚዲያ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአባይ ግድብ ውሃ ሙሌት መጀመሩን የውሃ የመስኖና ኢንጂነር ሚኒስቴር አስታውቋል በማለት ያስተላለፈው ዜና በዓለም አቀፍና በአገር ውስጥ ባሉ የዜና ተቋሞች በመራገቡና በመሰራጨቱ የግብጽና የሱዳን ባለስልጣኖች በግልጽ ቅሬታቸውንና ተቃውሟቸውን ማሰማት የጀመሩበት ሁኔታ ተከስቷል። ሚኒስትሩ መግለጫ የውሃ ሙሌቱ ተጀምሯል የሚል ሳይሆን የግድቡ ርዝመት ከ525 ወደ 560 ሜትር ከፍ ማለቱን፣ በተፈጥሮ ከአካባቢ ዝናብ የሚያቁረው የውሃ መጠን ከፍ ብሏል የሚል እንጂ የግድቡ በር ያልተዘጋ ነው የሚል መሆኑን ገልጾ የዜና ተቋም ረቡዕ ሐምሌ 8 ቀን ምሽት ላይ ባስተላለፈው ዜና ቀደም ብሎ የተሰራጨው ዜና ስህተት መሆኑን አምኖ ይቅርታ ጠይቀዋል። የግብጽና የሱዳን ባለስልጣኖች ወዲያውኑ ባሰራጩት መግለጫ የአባይ ወንዝ ውሃ የቀነሰ መሆኑን ገልጸው ኢትዮጵያ ውሃ መገደብ መጀመሯን ተቃውመዋል። ግብጽ ስለ ጉዳዩ በይፋ ማብራሪያ ጠይቃለች ተብሏል። ይህ በእንዲህ እንዳለ በደቡብ አፍሪካ ፕሬዝዳንት የሚመራው የሶስትዮሽ ስብሰባ ይቀጥላል ተብሏል። ለ27 ዓመታት የኢትዮጵያ ሕዝብ ሲያሰቃይና ሲበዘብዝ የነበረው የወያኔ ቡድን ሰሞኑን ባወጣው መግለጫ በአሁኑ ወቅት በስልጣን ላይ ያለ ቡድን የኢትዮጵያ ፌዴራላዊ መንግስት አወቃቀርን የማፍረስ ሂደቱን እያጠናቀቀ ነው በማለት አገዛዙን ካወገዘ በኋላ ህዝቦች የማፈን፣ የፖለቲካ ፓርቲዎች መሪዎቻቸውን የማሰርና የማዋከብ፣ የመገናኛ ብዙሃን አውታሮችና የመዝጋትና አጠቃላይ ህዝቡን የማሸበር ተግባሩን አጠናክሮ ቀጥሏል በማለት የአዛኝ ቅቤ አንጓች ውንጀላው ይፋ አድርጓል። ቡድኑ በመግለጫው ከታሰሩ ሰዎች መካከል የቡድኑ አባላት የሆኑት የወያኔ የአዲስ አበባ ጽህፈት ቤት ኃላፊ ተወልደ ገብረ ጻድቃንና የፍትህ የህግ የምርምርና ስልጠና ኢንስቲትዩት ምክትል ዳይሬክተር ተብዬው ተስፋለም ይደጎ እንደሚገኙበት ገልጾ የታሰሩት በሙሉ እንዲፈቱና ሚዲያዎችም እንዲከፈቱ ጠይቀዋል። በተያያዘ ዜና የትግራይ ክልል ምክር ቤት በነሐሴ ወር አካሂደዋል የሚለውን ክልላዊ ምርጫ የሚያስፈጽሙ የምርጫ ኮሚሽን አባላትን መመደቡን ገልጸዋል። የኮሚሽን አባላት ሆነው የተመረጡት አምስት ግለሰቦች ከመግለጹም በላይ በምርጫ ይወዳደራሉ የተባሉት ከወያኔ ቡድን ሌላ ሳልሳዊ ወያኔ፣ የትግራይ ብሔራዊ ሸንጎና ውናት የሚል ስም ያነገበው ቡድን ሲሆኑ ሁሉም በወያኔ ቡድን ተጠፍጥፈው የተፈጠሩ ጽንፈኛ ፓርቲዎች ናቸው ተብሏል። አረና እና ትንዴት የተባሉት ፓርቲዎች ምርጫው እንደማይመለከታቸው አስታውቀዋል። በቅርቡ በተለያዩ ቦታዎች በአሸባሪዎች ጥቃት የደረሰባቸው ዜጎች መልሶ ለማቋቋም የአካባቢው ነዋሪዎች እንቅስቃሴ መጀመራቸው እየተነገረ ነው። በባሌ ዞን በጎባ ከተማ 3,700,000 ብር የሚገመቱ 46 መኖሪያ ቤቶችና ድርጅቶች ላይ ጥቃት መድረሱን ተጠቅሶ የከተማው ነዋሪዎች እርዳታ ለማስተባበር እንቅስቃሴ መጀመራቸው ታውቀዋል። እንዲሁም በገቢዎች ሚኒስቴር በኩል በተለያዩ አካባቢዎች ለሚገኙ ተጎጂዎች 107 ሚሊዮን ብር ድጋፍ የተደረገ መሆኑን ተገልጿል። ከሃጫሉ ግድያ በኋላ በአሸባሪ ጥቃት 9 የጭነት 13 የህዝብ ማመላለሻ አውቶቡሶች መሰበራቸው እንዲሁም ስንዴና ማዳበሪያ የጫኑ ተሽከርካሪዎች መንገድ ላይ መቆማቸውንና እስከ 8 ቀን ሳያራግፉ መቆየታቸው በየአካባቢው ችግር የተፈጠረ መሆኑን የትራንስፖርት ሚኒስቴር ገልጿል። በአጠቃላይ በተለያዩ አካባቢዎች ከ300 የሚበልጡ ተሽከርካሪዎች የተቃጠሉና የተሰባበሩ መሆናቸውን አንዳንድ ምንጮች እየገለጹ ይገኛሉ። በተያያዘ ዜና ከነበቀለ ገርባ ጋር ከተያዙ ሰዎች መካከል 12 እስረኞች እንዲሁም አምስት ጠባቂዎች የኮሮና ቫይረስ ሳይዛቸው አይቀርም በሚል ወደ ለይቶ ማቆያ ማዕከል መወሰዳቸው ተሰምቷል። እነ አቶ በቀለ ገርባ የታሰሩት በአዲስ አበባ እንቁላል ፋብሪካ በሚባለው አቅራቢያ በሚገኝ አንድ ትምህርት ቤት ውስጥ ሲሆን የሚቀርብላቸው ምግብ የማይሻሻል ከሆነ የረሃብ አድማ ሊያደርጉ እንደሚችሉም ገልጸዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መኩሪያዬ። ኢትዮጵያ ሀገሬ መኩሪያዬ።
የሐሙስ ሐምሌ 9 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ውሻ ከሸሹለት ሳይነክስ አይመለስ። ውሻ ውሻ ነው። መንጋው ደግሞ የተራበና ያበደ ውሻ ነው። ወገኑን የሚያርድና በሜንጫ ጨቅጭቆ የሚገድል አውሬ ሰው ሊባል ከቶም አይገባውም። መንጋ ድፍረቱን በብዛቱ ነው የሚያገኘው። ብዙ ራስ ነው፣ ግን አንጎል የለውም። በመሰረቱ መንጋ ፈሪ ነው። የሚመክተው ካገኘ ብትንትኑ ይወጣል። በአገራችን የዘረኛው መንጋ መሪዎች ከድንፋታ ውጪ ፈሪዎች ናቸውና ፊት አትስጧቸው ስንል የቆየነውም ለዚህ ነው። አለቃቸው የካታሩ ውርጋጥ ሲያዝ ይኸው በሩቅ ርቀት ከመንጫጫት ውጪ ምንም ሊታደጉት አልቻሉም። የኮሎኔሉ ራሱ ዘረኝነትና ቡካት ረድቷቸው እንጂ መንጋውን ማሳረፍ ከባድ ተልእኮም አይደለም። አማራውና ሌላው ኢትዮጵያዊ በሰበብ አስባቡ ተከፋፍሎና ተዳክሞ ተገኘ እንጂ በ24 ሰዓት ማንኛውንም መንጋ አሯሩጦ ባሸነፈ ነበር። ዛሬም አሁንም ለመንጋው ማርከሻው ቆርጦ የሚቋቋመው መኖሩ ነው። ኮሎኔሉ በስልጣን ሽኩቻ የተነሳባቸው ቢመስልም ነገ ሊለቃቸው እንደሚችል ብዙ መረጃ አለ። በመጀመሪያ አገዛዙ የመንጋው አካል ነው። ከጌዲዮ እስከ ቡራዩ፣ ሻሸመኔ፣ አጣዬ፣ ዝዋይ፣ አርሲ ነገሌ፣ አዋሳ አገዛዙ ከመንጋው ተባብሯል። ያገዛዙ ባለስልጣኖች፣ ፖሊሶች፣ ልዩ ኃይሎች ሁሉም መንጋውን ተንከባክበው ይዘውታል። ወንጀል ሲፈጽም በዝምታ አይተውታል። ራሳቸውም ቤተክርስቲያን አንድደዋል። ለሕዝብ ደህንነት አልቆሙም። የመንደር ሚሊሻ አይደለንም ብለው በጋራ ማላገጥን መርጠው ቆይተዋል። ባለሜንጫው ውርጋጥ ልዩ ኃይል ሊይዘኝ ሊገድለኝ ነው ብሎ በፍርሃት ተንጫጭቶ ለ120 አማራ በላይ መገደል ምክንያት ከሆነ በኋላ ኮሎኔሉ እንኳን ሊይዘው ባለውለታዬን ማን ነክቶት ብሎ ተከላክሎለት የሞቱት በአብዛኛው ኦሮሞዎች ናቸው የሚለው ቅጥፈቱንም እስከ ዛሬም እየደገመው ነው። አማራው ላይ ፍጅት መፈጸማቸውን ለመደበቅም አሁንም በአብዛኛው የሞተው ኦሮሞ ነው ብሎ መዋሸትን ተያይዞታል። ያን ትውልድ በአሉታዊ ሊተች የከጀለው ኮሎኔል የሜንጫ ትውልድ አባልነቱን በማይክድበት ደረጃ እየደረሰ መሆኑን መቀበል ሳይወድ ይገደዳል። መንጋው የቀናው ዘረኞች በስልጣን ኮርቻ ላይ መውጣታቸው ነው። የኮሎኔሉ ፖሊሶችና ልዩ ኃይሎች ስልጠና ሲሰጣቸው ነፍጠኛን ወገቡን መስበርና የኦሮሞን ጥቅም ማስቀደም የሚል መሆኑም ተደርሶበታል። ለአዲስ አበባ ያወጡትን በስራ ላይ እያዋለ ያለው እቅድም አማራውን እና ሌላውን መንጥሮ ለማ መገርሳ እንዳለው በብዙ ሺህ ኦሮሞዎችን ከሌላ ቦታ አምጥቶ አስፍሮ የአዲስ አበባን የሕዝብ ይዘትና ማንነት ቀይሮ ፊንፊኔ ማድረግ መሆኑን ሁሉም ያውቃል። በናዝሬት፣ በሻሸመኔ፣ በድሬዳዋ፣ በሐዋሳ፣ ሻሸመኔ ብዙ የተባለው ሕዝብ ኦሮሞ ባለመሆኑ ኦሮሞ ለማድረግ የኃይል የማፈናቀልም የሰፈራም እርምጃ ቀጣይ ሊሆን ታቅዷል። በመስሪያ ቤት ደረጃ ማን በበላይነት ቦታ እንደያዘና እንደተሾመ ማንም ያውቃል። ሊደብቁ ቢሞክሩም አልሆነላቸውም። አማራ ምንጠራው ከትግሬ ምንጠራው በላይ ነው። በተለይ በጸጥታና በመከላከያ መስኮች የኮሎኔሉ እቅድና አገዛዝ በማያወላዳ ደረጃ ዘረኛ ሊባል ሲገባው አለምንም ጥርጥር ደግሞ በአማራው ላይ ፍጅት፣ ዘር ማጽዳት እያካሄደ ነው። ከቡራዩና ጌዴኦ ጀምሮ ስንል እንደቆየነው ይህ ዘረኛ ዘመቻው ጋብ ያለ የቆመ ይምሰል እንጂ ቀጣይ ይሆናል ነውና ነገም በአማራውና በክርስቲያኑ ሕዝብ ላይ ጸያፍ ዘመቻቸው የሚታይ መሆኑን አምነን ለመከላከል ከወዲሁ መዘጋጀት መነሳት አለብን። ለዚህም ነው በዚህ በዚያ ምክንያት ለሀገር የተቆረቆሩ መስለው ኮሎኔሉን አገዛዝ እንደግፍ ባዮች ለእርድ እያዘጋጁን መሆኑ ታውቆ አምረን ልንታገላቸው የሚገባን። የሀገር ግዳጅ ሲመጣ ይህን ለመፈጸም ታንክን በጦርና ምንሽር እንደገጠሙት አርበኞች ወገኖቻችን ባለ አቅም ሁሉ መጣር እንጂ ቀሚሴ ጠለፈኝ ምክንያቶችን መደርደር ከቶም አያዋጣም፣ ያስገምታል፣ በታሪክ ተወቃሽም ያደርጋል። ማንኛውንም ጋሬጣ ልናስወግድ እንችላለን። ዘረኛውን አገዛዝ ግን ወዳጅና አገር ወዳድ ብለን ከደረቅ ምህረቱን ያወርድልን፣ በራሳችን ላይ ውድቀትና ሞትን ፈርደናልና። በሀገራችን ይሁነኝ ብለው ጥላቻን ያስፋፉና ወጣቶችን የበከሉ አሉ። ዋናው ወያኔ ነው። 27 ዓመታት ያህል ለጥቆም ተረኛነን ብሎ የመጣው የኮሎኔሉ ዘረኛ አገዛዝ ነው። ገና ሲሰየም መሰረቱ ያደረገው ጽንፈኞችን ነው። ለማ መገርሳ አስመራ ድረስ ተጉዞ የመገንጠል መርሃ ግብሩን ቅንጣት እንኳ ያልቀየረውን ኦነግና መሪዎቹን ወደ አገር ጋብዞ እንደ ጀግና ደማቅ አቀባበል ተደረገላቸው። የአሶሳ፣ በደኖ፣ አርባ ጉጉ፣ አሰቦት አማራ ገዳዮች ሁሉ የክብር እንግዳ ሆኑ። አማራና ክርስቲያንን በሜንጫ ባዩን የካታር ቅጥረኛ የክብር እንግዳ አድርጎ አቅፎ የጥላቻ ሬዲዮና ቴሌቪዥኑን በአዲስ አበባ እንዲመሰርት ሚሊዮኖች ብሮች ሰጥቶ ፈቀደለት። ለግብፁ አልሲሲም አባይ አይገደብም ወላሂ እንዳለው በጊዜው ተዘግቧል። ዛሬም አባይን ግድብ ውሃ ሞላን ብለው የተናገሩትን ተራ መቀላመድ መሆኑን ይኸው ራሳቸው አምነዋል። ይህን የእነሱን ውሸት አምነው አባይ ግድብ ሊሞላ ተጀመረ ብለው ሊፈነድቁ የቃጡትንና የታገቱ የታሰሩ ወገኖቻችንን የረሱትን ወራዶች ታዘበናቸዋል። በበኩላችን በግፍ ለተገደሉት ሁሉ ክርስቲያን ኦሮሞዎች፣ ጉራጌዎች፣ አማሮች ለኢትዮጵያ ስለታገሉ ለታገቱት ሁሉ እንዲሁም ለሟቾች ዘመዶች ጽናቱን ይስጣችሁ ስንል ዛሬ ለኮሎኔሉ ድጋፍ ሰልፍ ሳይሆን የታገቱትን ይፈቱ፣ ወንጀለኞች ሁሉ ፍርድ ይቅረቡ ጩኸትን ነው የምናሰማው። ለግፈኞችና ፍጅት አራማጆች ድጋፍ የሚሰጡትን አድርባዮችና ከሃዲዎች ይብላኝላቸው እንላለን። በቀልና ቀጣይ ጥላቻን ደጋፊና አራጋቢ አይደለንምና በሽግግርና በጋራ ኢትዮጵያዊነት መንገድ ከቀውሱ እንድንወጣ መሞከራችን የሚታወስ ነው። በመጨረሻ ግን ምከረው ምከረው አለዚያ መከራ ይምከረው ነው። ከተኩራሩና ሕዝብን በመፍጀት እንቀጥላለን ብለው በንቀት ከተወጠሩ ልንቋቋማቸው የምንችለው በጽኑ ትግል ብቻ ነው። የማን ቤት ለምቶ የማን ሊጠፋ ይሆናል ንግግሩ። ሰፊው የኦሮሞ ሕዝብ የመንጋው ደጋፊ አይደለም። ኢትዮጵያዊነቱን ሰብአዊነቱን አልሰረዘም። ስለዚህም መንጋውና ሁሉም አርጋጆች ህዝባዊ መንግስት ቢኖር ኖሮ ተነው ጠፊ በሆኑ ነበር። በመድረክ ላይ አልጫዎችና ባንዳዎች ስለሚወራጩ ከ110 ሚሊዮን ህዝብ አብዛኛው ኢትዮጵያዊነቱን ያልካደና ያልታወ መሆኑን አንዳንዶች መገንዘብ አቅቷቸዋል። ህዝብ ሲሉ መድረክ የያዙትን አያልፉሾች ነው። አልቦ መጋት ስምሪታቸው የሆነውን ከንቶች። ህዝብ ግን እነዚህን ወራዶች አይጠቀልልም። የአገር ሽማግሌዎች፣ የሃይማኖት መሪዎች፣ ተደማጭነት ያላቸው ሁሉ በመንጋው ላይ ፍሬን የሆኑ ዘንድ ጠርተናል። ኮሎኔሉ ይህን ስራ ሊያከናውን የሚችል አይደለም። ለስልጣን ያሰጉትን ጽንፈኞች ቢያጠቃ ምንም ተቃውሞ አይኖረንም። ግን በነማለሜንጫው ሽፋን ኢትዮጵያ ያሉትን ሲያግት በዝምታ ልናልፈው የሚገባ አይሆንም። የባለሜንጫውና ገርባዎች ጭፍሮች አሁንም የጥላቻ ዘመቻቸውን እየቀጠሉ አልተነኩም። የኮሎኔሉ የፍጅት ደጋፊዎችና ተባባሪዎችም አሉ። እነ ታከለ ኡማ ኦነጎች፣ ጽንፈኞች እየተንደላቀቁብን ናቸው። ለነገሩ ወያኔስ ማን ጫፉን እሺ ብሎት? አሮጌ መጥረጊያ ቤት አያጸዳም። የኮሎኔሉም ስርዓት ዘረኛ ነውና ዘረኝነትን ሊያስወግድ ሊፈልግም አይችልም። መፍትሄው የሽግግር ሂደት ብቻ ነው። ከዘረኝነት መራቅ ብቻ ነው። የኮሎኔሉን አገዛዝ ጥግ ማስያዝ ማስወገድ ብቻ ነው። ጸረ ሕዝብ አድርባዮችን መቀመቅ መወርወር ብቻ ነው። ለዚህ ግዳጅ ተባብረንና ጸንተን እንሰለፍ። ድል ለኢትዮጵያ ሕዝብ አገር አድን ትግል። ዘረኝነት ይውደም። ጸረ ሕዝብ ባንዳዎች፣ አድርባዮችና ማፈሪያ አንጃዎች ይወገዱ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ
ላረሰ ምርቱ ለዋሸ ውርደቱ አይቀሬ ነው። እውነት ማለት የማይቀር ሐቅን አጉልቶ ማያ መነጽር ነው። እውነት ተናጋሪ፣ እውነት መስካሪ፣ ስለ እውነት ተሟጋች ሁሉም ከፊት ለፊታቸው ከሚታያቸው ሐቅ ጋር ቃል ተገባብተው በፍቅራቸው የታሰሩ የምድር ግዞተኞች ማለት ናቸው። ዓለምን ተደስተውባት ሳይሆን አዝነውባት፣ አልቅሰውባት፣ ተቸግረውባት ነው የሚያልፉት። ምንም እንኳ የግል ሕይወታቸው ለዚህ የሚዳርጋቸው ባይሆንም ለመሰል ፍጡራን ክብር ሲሉ ራሳቸውን ለስቃይ የሚዳርጉ የመከራ ተጋሪዎችና የችግር ፈጥኖ ደራሾች መኖራቸው እርግጥ ነው። ሰው መሆንን እንደ ሰው የማሰብን ጸጋ የሚጎናጸፉ ናቸውና የሰው ልጅ መሆን ያለበትን ሳይሆን ሲቀር ለሕሊናው መታመን ሲያቅተው ገሎ ለመቀማት፣ ሰርቆ ለመክበር፣ ዋሽቶ ለመኖር ሲጣጣር ሲያዩት ልባቸው ይደማል። ለዚህም ነው ትምህርት ለፎቶግራፍ ብቻ ሳይሆን ለብስለት ይዋል የሚባለው። አዋቂ ነን የሚሉ የእውቀትን አድማስ ሲያጠቡ፣ የማወቅን ትርጉም ሲያዛቡ ሲታይ ይዘገንናል። በአንድ ድራማ ላይ አንድ አዛውንት የአልበርት አንስታይንን ታሪክ ለማወቅ የፈጀበትን የትምህርት ጊዜ ሲሰሙ ደንግጠው የእሱን ታሪክ ለማወቅ ይህን ያህል ዓመት ከወሰደብህ ስራውን ለማወቅ ስንት ጊዜ ሊፈጅብህ ነው ብለው ሲደነቁ ታይተዋል። አብዛኛዎቹ የሀገራችን ምሁራን ዕውቀት ማለት የግለሰቦችን ታሪክ ማነብነብ ይመስላቸዋል። ስራቸውን የሚተቹ በዚያ ላይ ተነስተው የግላቸውን የሚያበረክቱ ጥቂቶች ናቸው። ይህ በመሆኑም ስለ ግል ዝና የሚጨነቁ ከስራቸው ይልቅ ባፋቸው የሚያምኑ የሚበዙበት ዘመን ላይ መሆናችን ነው የሚስተዋለው። ይህ በመሆኑም ስለ ግል ዝና የሚጨነቁ ከስራቸው ይልቅ በአፋቸው የሚያምኑ የበዙበት ዘመን ላይ መሆናችን ነው የሚስተዋለው። ለቤተሰቡ የማይጨነቅ አለ አንድ ፍልስፍና ያጠና ኢትዮጵያዊ፣ ለማህበረሰቡ ሊጨነቅና ሊያዝን አይችልም። መጀመሪያ ቤተሰቡን፣ ከዚያ ማህበረሰቡን፣ መጀመሪያ መንደሩን፣ ከዚያ አገሩን የሚል የፍልስፍና አስተምሮት ቢያንስ የአገርና የሕዝብን እውነታ ያልዳሰሰ ከመጽሐፍ ላይ የተገለበጠ እንደሆነ ለመረዳት ጊዜ አይወስድም። አርበኛ ኃይለማርያም ማሞ እናት አገራቸው በጠላት ስትወረር የሕዝባቸውን ስቃይ መጀመሪያ ቤተሰቤ ብለው ከቤታቸው አልተቀመጡም። መጀመሪያ እኔም አላሉም። ያሉት መጀመሪያ አገርና ሕዝቤ ነው።
እንዲያውም ለሳቸውም ለቤተሰባቸውም አጓግቶ እንዳያማልል በክብሪት ቤታቸውን አቃጥለው ነው የዘመቱት። የሰው ልጅ ከራሱ በላይ ለሌላው የማይጨነቅ፣ ከተጨነቀም ስህተት እንደሆነ አድርጎ መስበክ የማይገባ ነው። በቅርቡ ዘመናችን እንኳ ያ ሁሉ የዩኒቨርሲቲ ተማሪ መሬት ላራሹ ይሁን ብሎ የታገለውና የሞተው ለራሱ ብሎ ባለመሆኑ፣ ራሱንም ቤተሰቡንም ባለማስቀደሙ አላዋቂ ደንቆሮ ተብሎ ሊፈረጅ ይችላል። እንዲያው ወሬ አማረልኝ ብሎ እንደ ወንጌል ስብከት ኤሎሄ ኤሎሄ ባይ መሰብሰብ ፋይዳ ቢስ ነገር ነው። ትምህርት ለማስተዋል ነው፣ አካባቢን ለማወቅ ነው። የኢትዮጵያ ሕዝብ የግሌ የሚባል ነገር ባህሉ አይደለም። ቤቱ፣ ሰፌዱ፣ ሌማቱ፣ ወንፊቱ፣ ድስቱ፣ ወስከምባው፣ ምጣዱ፣ ጭፈራው፣ ሁሉም ነገሩ ዙሪያ ክብ የመሆኑ ዚቅ ፍላጎቱን ገላጭ ነውና ግለኝነትን አለማስፋፋቱ አላዋቂነቱን ሳይሆን ብልህነቱን ነው ጊዜ የመሰከረው። ፍልስፍና በማስመሰል ሳይሆን በሐቅ የሚኖሩትን ሕይወትና ገሃዱን ዓለም ገላጭ ነው። ምንም እንኳ ሁሉም ሰው ሳይንቲስት ቢሆንም ሁሉም ሰው ፈላስፋ አይደለም። ፍልስፍናን ያጠና ሁሉም ፈላስፋ ነው ማለትም አይደለም። የፍልስፍና አዋቂ ማለት ግን ይቻላል። የየግል ፍልስፍና በጋራ ህልም ሲፈታ ለኔ ለቤተሰቤ የሚባሉ አስተሳሰቦች ወፍ ዘራሾች ሆነው ይቀራሉ። ለኛ ለሕዝባችን በሚል ስሜት ውስጥ መቆየቱ የባህል ሐቅነትም አለውና አንዳንድ ምሁር ነን ባዮች እርምጃቸውን ከሕዝብ ስሜት ጋር ማጣጣም ይጠበቅባቸዋል። ዕውቀት ማለት ስለ ራስ ሳይሆን ስለ ሕዝብ ቅድሚያ ሰጥቶ እንቅልፍ የሚያሳጣ፣ ስለ ሀገር ደህንነት የሚያስጨንቅ፣ የወገንን ስቃይ የሚጋሩበትን ዘዴ የሚጠቁም፣ ወሬ ተንታኝ ሳይሆን ታግሎ አዳኝ የሚኮንበትን የእምነት ስንቅ የሚያቀብል ነው። ሐቅን ለማንሸዋረር የተደረገውን አልተደረገም ለማለት የሚደረግ ምሁራዊ ሸብረብን ዕውቀት ይጠየፈዋል። በዚህም የተነሳ ነው የአርበኛና የባንዳ አመለካከት የሚለያየው። አርበኛ የሕዝብ መብት ለሚጥስ፣ ሕግን ለማያስከብር አገዛዝ ክብር አይሰጥም። ባንዳ ደግሞ የህልውናው መሰረት ነውና ይሽቆጠቆጣል፣ ያሽቃብጣል። ይሄ መለያው ነው። ባንዳ ግላዊ ሲሆን አርበኛ ህዝባዊ ነው። ላረሰ ምርቱ ለዋሸ ቅሌቱ አይቀሬ ነው የሚባለውም ለዚህ ነው። ድል ለኢትዮጵያ ሕዝብ!
የሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራት ነው። ውሸት ለመናገር አልሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ሰውን የሚያሳጣ ያላንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ የማምን እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አልሻም ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አልሻም
ጽንፈኝነትን እንታገል።
በልዩ ልዩ ምክንያት የተነሳ ጽንፈኝነት በአሸናፊነት ከወጣ የሚያደርሰው ጉዳት በቀላሉ የሚገመት አይደለም። የናዚና የፋሽስት ርዕዮት ለምሳሌ ቀኝ ክንፍ ጽንፈኛነት ነው። በአፈናና ፍጅት የሚያምን ዘረኛ ጽንፍ ነው። ለሚሊዮኖች ሞት ምክንያት ሆኗል። በራሳችን ሀገርም የባዕድም ሆነ አገር በቀል ፋሽስቶች ፍጅትን አስከትሏል። በፖለቲካ መስክ ሆነ በሃይማኖት ጉዳይ፣ በዘረኝነት መስክ ሆነ በጾታ ጥያቄ ጽንፈኛ አቋም ጎጂ ነው። ጥላቻን ያነግሳል፣ ወደ ጥፋት ያመራል። በሀገራችን የፖለቲካ መድረክ ሊሰፍን እየቃጣ ያለውን ጽንፈኝነት አምርሮ መታገልና ማሸነፍ ለሀገር ሕልውና ወሳኝ ግዳጅ ነው። ከፋሽስቱና ጸረ ሕዝቡ ኮሎኔልና አገዛዙ ውድቀት በኋላ በባዕዳን እርዳታ ወደ ስልጣን የመጣው ወያኔ ሲመሰረት ራሱ ውልደቱን ከጽንፈኝነት ጋር ያቆራኘና ሀገርና ሕዝብን የጠላ ነበር ነውም። አማራውን ሕዝብ ለመፍጀትና ለማጥፋት ያለመ ዘረኛ ጽንፈኛ ቡድን ነበርና ስልጣን ከመምጣቱም ሆነ በኋላ አማራውን ሕዝብ ለማጥፋት ሞክሯል። አሁንም እየሞከሩ ናቸው ወያኔዎች። ሟቹ ጸረ ሕዝብና ጭፍን ጸረ አማራው የወያኔ አዛውንት ግባቸው ኢትዮጵያን ማዋረድና ማዳከም ነው። ግንጠላ አካሂደውባታል። ለም መሬቷን ለባዕዳን ለግሰዋል። ሕዝቧን ለዘመናዊ ባርነት ዳርገዋል። ወርቅ ሕዝብያን ብለው ሌሎችን አስቸልችለዋል። ፍጅት አካሂደዋል። የጠሉት ሕዝብ ግን አልጠፋ ብሎ ተቋቁሟቸዋል። የጽንፈኛ አቋማቸው ውጤት ነው ይህ ሁሉ። ወያኔ ሌሎችንም በዚሁ ጽንፈኛነት ሊበክል ሲጥር ዓመታት አልፈዋል። በራሱ በጸረ አማራ ጥላቻ ተቀስፎ የኦሮሞ ሕዝብ ኢትዮጵያዊ አይደለም ያለው ድርጅትም ልክፍቱ ጠንቶበት ከአህያ የዋለች ጊደር እንዲሉ በጽንፈኛነት ከንፎ አሶሳ፣ በደኖ፣ አርባ ጉጉ ማንነቱን የሚገልጹ ሆነዋል። ከሞቱ ዘመን ባለፋቸው አጼ ምኒልክ ላይ በአሁኑ ጊዜ የተከፈተው ጸያፉ ዘመቻ ምሳሌ ነው። አማራን በገጀራ አንገቱን ቅላው ጨፍጭፈው የሚሉ ባለጌዎችና የአሜሪካ ምሁር በሉን የሚሉ ሌላ ምሳሌ ናቸው። የባዕድ ቅጥረኞች። ጽንፈኛነት ሲበዛ ግለሰቡን ያንሆንላል፣ ያዋርዳል፣ መሳቂያም ያደርጋል። አማሮች አበበ ቢቂላን በእግሩ በሮማ ማራቶን እንዲሮጥ አደረጉት፣ በደሉት። ድንቅነሽ ኦሮሞ ነበረች፣ ጎንደርም የኦሮሞ ምድር ነበር ብሎ መዘባረቅም ይከተላል። አሳዛኝ ነው። የፖለቲካ አቋምን በተመለከተ ጽንፈኝነት የሚመጣው በልዩ ልዩ ምክንያት ነው። ወደ ሀገራችን የገቡ ሚስዮናውያንና ባዕዳን ህዝብን እርስ በርስ ለማጋጨት ያልፈነቀሉት ድንጋይ አልነበረም። ወራሪ የጣሊያን ጦር ጸረ አማራ ስሜትን ቀስቅሶ ህዝብን ለማከፋፈልና ቅኝ ገዥነቱን ለማረጋገጥ ሞክሮ ነበር፣ አልተሳካለትም። እንግሊዝም በየጊዜው ተመሳሳይ ሙከራ አድርጋለች። ባይሳካላቸውም መርዛቸውን ሲረጩ ቆይተዋል። በዘመናችንም የጥላቻና የጽንፈኝነትን ተውሳክ ሲያስፋፉብን ቆይተዋል። ጽንፈኝነት ግን መሰረቱ መሀይምነት ነው፣ አለማወቅ። በአያሌው ጽንፈኛ አቋማቸውን ይዘው ህዝብን ሊያፋጁ የሚነሱ ተማርን ያሉ ቢሆንም እነሱ ያወቁ ይመስላቸዋል እንጂ ሁሉ ነገር የተደበላለቀባቸው ናቸው። በህዝብ ላይ ጭፍን ጥላቻን ማሰራጨትና ግድያና ፍጅትንም ማቀንቀን እውቀት ሳይሆን ድንቁርና ነው። የፖለቲካ ጽንፈኝነት የለየለት ጸረ ዲሞክራሲነት ነው። መብትንና እኩልነትን አጥብቆ ይጻረራል። ጭፍን ጥላቻም ነውና ጉዞ ወደ ጸረ ዲሞክራሲነት አፈናን ወይም ጭፍጨፋ ነው። ጽንፈኝነት ነው የምርጥ ዜጋ ወይም ወርቅ ህዝብ ልፈፋን የሚያስከትለው። ቅሌት ደግሞ ናዚዎችን የት እንዳደረሳቸው የምናውቀው ነው። ነጮች ዘረኝነታቸው አፍሪካውያን ላይ ታሪክ የማይረሳው በደል እንዲያደርሱ አድርጓቸዋል። ጽንፈኝነት ሃይማኖትንም መሰረት ያደርጋል። ዛሬ በዓለም ደረጃ እያየን ያለነው በቂ ምሳሌ ነው። የእምነት ነጻነት ይጻረርና ሃይማኖትን የፖለቲካና ኢኮኖሚው ትግልና ግብግብ መሰረት ያደርገዋል። ለሁሉም አይነት ግጭቶች በቂና ተገቢ ምርምር ሲደረግ ፖለቲካዊ ምክንያቱ ግልጽ ይሆናል። በሁሉም ሃይማኖት መሰረታዊ ይዘት ወንድምህን እህትህን አትጥላ፣ ታደጋቸውና ተፋቀሩም የሚል ነው። ጨፍጭፍ፣ ተጨፋጨፉ፣ ህዝብንም በሃይማኖት መሰረት ከፋፍለህ አጋድል የሚል ሃይማኖት አለን? ካለም ስህተት ነው። ግድያ መስበክ፣ የሌላውን የእምነት መብት መጻረር፣ ክርስቲያንና አማራን ጨርሱ ብለው ብሔርተኛ ነን ባዮች ሲጮሁ በመሰረቱ አበዱ ወይ ወንጀለኛነት ተሰማሩ የሚባለው።
ህዝብን የሚፈጁ ዘረኞችና ጽንፈኞች ሁሉ እብድ ናቸው ባይባልም ስምሪታቸው ከሰውነት ምድብ የሚያወጣቸው ነው። ወያኔ ተገንጥለን ነጻ ትግራይን እናቋቁም ብሎ በ1967 መርሃ ግብር ሲያወጣ ትግሉንም ጸረ አማራ ብሎ ሰይሞ በአንድነት መኖርን የሚሰብኩ የሸዋ ትምክህተኞች ናቸው ብሎ ተራማጅ አማራ ታይቶ አይታወቅም ብሎ ተሳልቆና አማራው በህዝብ ደረጃ ከጭቆና ትርፍራፊ ተረፍ መረፍ የሚያገኝና በዚህም የተነሳ ትግሬን የሚጠላ ነው ብሎ ስንቱን በጽንፈኝነት መርቷል፣ ከጥፋትም ዳርጓል። ይህ ሊረሳ የሚችል አይደለም። የጽንፈኛና ዘረኛ አቋም እምነትም ለስንቱ ዜጋ ህይወት ማጣት፣ መታደንና መጥፋት፣ በእስር መማቀቅም ስቃይ ምክንያት ሆኖ አለ። ይህን መታገልና የጽንፈኞቹን ሴራ ማክሸፍ የዜጋ ሁሉ ግዴታ ነው። ዛሬ በሀገር ውስጥም ሆነ በውጭ በተለይም ብሔረሰብን ሽፋን በማድረግ እየተደለቀ ያለው የጥላቻና የፍጅት ከበሮ በሀገራችን አዛውንት ሲመክሩና ሰላምና ፍቅርን ለማስፈን ሲጥሩ የምናውቅ ብንሆንም ዛሬ በተገላቢጦሽ አዛውንት ያልናቸው በጽንፈኛነት ሲያረግዱ፣ የሀገርን ታሪክ ሲያበላሹና የተወሰነ ህዝብን ወይም የሃይማኖት ተከታይን ሲያብጠለጥሉና የጥላቻና ግድያም ሲያናፍሱ ማየት ተገደናል። አስታራቂ ይሆናሉ ስንላቸው ለጽንፈኞቹ ቡድኖች ተገዢ ሆነው ኢትዮጵያዊነትን እያስጠቁና ሀገር ወዳድ ኃይሎች ላይ ሻጥር እየፈጸሙ ናቸው። ኦባምባዎች ሲተርቱ ጥላቻ ቤት አይሰራም ያፈርሰዋል እንጂ ብለዋል። ጽንፈኞቹ በሞላ ሀገርን በህዝብ ፍቅር ላይ የሚገነቡ ሳይሆኑ ሀገር ትፍረስ ብለው የተነሱ ናቸው። የፖለቲካ መስመር ልዩነትን ችለውና ተቀብለው ለሚያምኑበት ዓላማ መታገል ሲባሉ ዓላማቸው ደግሞ ሀገርን ጠልቶ ማፈራረስና የወርቅ ህዝብ ፖለቲካን መንዳት ወይም ግንጠላን ማቀንቀን ነው። ለዚህም ነው የአማራው ህዝብና ሌሎችም በወያኔ አገዛዝ ስር አደግ ላይ ወድቀዋል የምንለው። በደኖና አርባ ጉጉ እንዳሳዩን ደግሞ ሌሎችም ተተኪ ቢሆኑ የተሻለ አማራጭ ሊሆኑ አይችሉም። አይተናቸዋል። ዘረኛ ልፍፋቸውንም እስኪሰከን ማድመጥ ተገደናል። ባለፉት ዓመታት ስንቱን ንጹህ ዜጋ ሲጨፈጭፉ እርጉዞችንም ሳይቀር ገደል ሲጥሉና በሳንጃ ሲተለትሉ ያላየናቸው ይመስል የዛሬ 100 ዓመት የነበሩ አጼ የዛሬ ዲሞክራት ካልሆኑ ብለው እነርሱ መሆን ያቃታቸውን ክስ ይደረድራሉ። ጥላቻን ለማናፈስና ወደ ጽንፍ ህዝብን በስሜት ለማንጎድ ታሪክን በሐሰት ፈጠራ አጅበው ማቅረቡንም ተያይዘውታል። አክሱም ለወላይታ ህዝቡ ምኑ ነው ያለውም ጽንፈኛ ፖለቲካ ነውና የወላይታ ህዝብን ተወላጅን ተተኪ አድርጎ አዘጋጅቶ ወደማይመለስበት መሄዱም ታዝበናል። በ1983 ጽንፈኞች ሁሉ ሲቀራረቡና በኢትዮጵያ ህልውና ላይ አሲረው እከከኝ ልከክልህ ሲባባሉ በገሃድ ህዝብ አይቷል። በኢትዮጵያ ላይ የተሸረበው ሴራ አልተሳካም። ጽንፈኞቹ እርስ በርሳቸው ተባልተው ዋናው አውሬ ስልጣንን ለብቻው ይዟል፣ በሆዳም ተለጣፊዎች ታጅቦ። ከዓመት ዓመት በሽታው ባሰበት እንጂ ከቶም አልተሻለውም። ተሽሎታል ሊሉ የሚጥሩ ባዕዳንና የስርዓቱ ተጠቃሚዎች ደግሞ አቋማቸውን ምን እንደሚወስነው የምናውቀው ነው። ከጅማት የሚከር ጥላቻ የባለጌ መለያ ነው ተብሏል። ዘረኝነትና ጽንፈኝነት ብልግናም ነው በራስ ላይ በህዝብና በሀገርም ላይ። ስለዚህም ያወቁ መስሏቸው በህዝብ ላይ እያጓሩ ያሉት በተለይ በአሜሪካና እንግሊዝ የሰለጠንን ምሁሮች ነን የሚሉት ባለጌ ማፈሪያዎች ናቸው ብንል ማጋነን አይሆንም። ጽንፈኝነት የሽንፈትና የቀቢጸ ተስፋ የዝቅተኝነት ስሜትም ነጸብራቅ ነው። በራሱ የሚተማመን ሰው ትበልጠናለህ ወይም ከኛ ትሻላለህ በሉኝ ብሎ አይደርቅም። ጀግናም ከግንባር ፈርጥጦ በባዕድ አገር ካፎቱ መቼም የማይወጣ ጎራዴ ወይም ዱልዱም ጦርን አይሰብቅም። በሆነ ምክንያት ወይ መርቅኖ ወይ አብዶ ካልሆነ በስተቀር። ጽንፈኝነትና ዘረኝነትን እንታገል። የኢትዮጵያን ህልውናና አንድነት በጋራ ትግል እናስከብር።
ህብረት ሲኖረን ስንሆን አንድ ላይ ሁሉን ቻይ አምላክ ያየናል ከላይ። ለሌላም የሚተርፍ ምድራችን ለምለም በፍቅር ስንኖር ያጣነው የለም።
የለን ትዕግስቱ የመከራው ዘመን ይረዝማል ሌሊቱ በችግር በስቃይ በደስታው ባለሙ ሁሉም ኢትዮጵያዊ አንድነት ነው ሁሉ ወደ ቀኝ ወደ ግራ በአንድነት ከኛ ጋራ ወደ ቀኝ ወደ ግራ አማራው ከኛ ጋራ ወደ ቀኝ ወደ ግራ ኦሮሞው ከኛ ጋራ ጉራጌው ከኛ ጋራ ትግራዩ ከኛ ጋራ አፋሩ ከኛ ጋራ ሐዋሳው ከኛ ጋራ ድሬው ከኛ ጋራ ወደ ቀኝ ወደ ግራ በአንድነት ከኛ ጋራ ወደ ቀኝ ወደ ግራ ደቡብ ከኛ ጋራ ወደ ቀኝ ወደ ግራ ሐረሪ ከኛ ጋራ ቤንሻንጉል ከኛ ጋራ ሶማሌው ከኛ ጋራ እስያው ከኛ ጋራ ጋምቤላው ከኛ ጋራ አስመራው ከኛ ጋራ አዲስ አበባን አደራ ኢትዮጵያዬን አደራ አዲስ አበባን አደራ ኢትዮጵያን አደራ።
የሐሙስ ግንቦት 1 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ። ያልተገላበጠ ያራል፣ ያልታገለ ይመተራል። ዝንጀሮ የበዛበት ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል ተብሏል ጥንት። የግፍ ልክ አለው። የሰው ጫንቃም በሆነ ጊዜ ሸክሙ ይበዛበትና በቃኝ እምቢ ሊል ይጠበቃል። ቢያሰለችም ወደ ቀቢጸ ተስፋ ሊከት ቢከጅልም ግን ሁሉም ጊዜ አለው። ይብዛ ይነስ ጊዜው እንጂ ጨቋኞች አለምንም ጥርጥር ይወገዳሉ። አፄው ለ44 ዓመት ባሽተዋል። ደርግ ለ17 ዓመት፣ ወያኔ ለ27 ዓመታት፣ የወያኔ ልጆች ደግሞ በዓመታቸው እርቃናቸውን ወጥተዋል። ወዳቂ ለመሆናቸው ምንም አያከራክርም። ቁም ነገሩ ግን እሱ ያመጣውን እሱ ይመልሰው በሚል ግዳጅን ወደ ላይ በመለጋት መዘናጋት የሚያዋጣ ሳይሆን የራስን ዕጣና ዕድል ለመወሰን ቆርጦ በመነሳት መታገል ግዳጅ ነው የሚለው ነው። ማሰቢያ አንጎል፣ ማሰላሰያ ሕሊና፣ ማያ ዓይን ከተሰጠን ከተፈጠረብን በኋላ መጠቀም አቅቶን ተስኖን ወይም አልፈልግ ብለን ግዳጃችንን ወደ ሰማየ ሰማያት ማሽቀንጠሩ ስህተት እንጂ ብልህነት አይደለም። ሃይማኖትንም መደበቂያ ማድረጉ የሚፈቀድ ሊሆን አይችልም። በደል በዛ ብሎ ቆርጦ መነሳትና ማመጽ ይጠበቅብናል ማለት ነው። ማመጽ ለምን፣ ማመጽ ማን ላይና ለምን ግብ የሚሉት ደግሞ ቀደም ምላሽ ተሰጥቷቸዋል። ብዙ ሺህ ውድ ሕይወቱን የሰዋና በወያኔ የተጨፈጨፈው ወያኔ ኢህአዴግ ይውደቅ ሲል እንጂ ወያኔ በወያኔ ይተካልን ሲል አይደለም። የወያኔ የበላይነት በኦህዴድ የበላይነት ይተካብን ብሎም አይደለም። ዘረኝነት ይጥፋ ብሎ እንጂ ዘረኝነት በአዲስ ይዘት ይቀጥልብን ብሎ አይደለም። ህዝባዊ መንግስት እውን ይሁን ብሎ እንጂ ኢህአዴግ ይቀጥልብን ብሎ እንዳልነበረም ለማንም ግልጽ ነው። ደማችን አንድ ነው፣ ኢትዮጵያዊ ነን ብሎ የታገለውና የተሰዋው ሁሉ ከፋፍሉን፣ ለዩን፣ ኢትዮጵያንም አጥፉልን በሚል ለዘረኞች የበላይነት ቅንጣትም አልታገለም። ስለዚህ የህዝብ ትግል ተደናቅፏል። ለውጥ የሚሉት ሳይሆን የህዝብ አመጽ ነው የተቀለበሰው። ይህን ነው መገንዘብ ያለብን የጊዜያችን ሀቅ። ለምን ስንል ምክንያቱም ሆነ በአንጻራዊ የተሰለፉብን ኃይሎች ለምን እንዳደሙብን ማወቅ ደግሞ ግዴታችን ነው። የህዝብ የህብረት ትግል ተጠናክሮና በዚህም የተነሳ የወያኔ ኢህአዴግ ውስጣዊ ችግር ተባብሶ የህዝብ ትግል አሸናፊነት ጎህ ሊቀድ ሲል ይህን መጋዣ ስርዓት ደግፈው ሲካሄዱ የነበሩት እነ አሜሪካ በአፍሪካ ቀንድ በሞላ የያዝነው ፖለቲካ አፈር ሊበላ ነው በሚል ስጋት ውስጥ በመግባታቸውና ብሔራዊ የኢትዮጵያ የሆነ መንግስት ከመጣ ለጥቅማችን ከቶም አይበጅም በማለታቸው የህዝብን አመጽ ለማደናቀፍ መዶለት ጀመሩ። የሱዳንን ህዝብ ትግል ሊያከሽፉ እየጣሩ ያሉትና በደቡብ አሜሪካና በኢራን ለነሱ ጥቅም ሲሉ ብቻ መንግስቶችን ሊያወድሙ እየሰሩ ያሉት ምስክር ነው። ትግላችን ሲፋፋም እነሱም ሴራቸውን አፋፋሙ።
የሚስጥር ስብሰባዎች ጠሩ። ቅጥረኞች ዜጎችንም ጋበዙ፣ መከሩ፣ ዶለቱ። በዋሽንግተን ዲሲ ተኪዎች የሚሏቸውን እጩዎች አቅርበው መከሩባቸው። ወያኔ አማራጭ የለውምና ስብሃት እንዳለው የአሜሪካው ያማሞቶ ቦታ ልቀቁና ክረሙ አላቸው። የተመረጠው እጩ ሹምም ኃላፊ ተባለ። የአሜሪካና የአረቦች ሹም፣ የኢትዮጵያ ሕዝብ ሹም ግን አልሆነም። በመሆኑም በበኩላችን የኢትዮጵያ ጠቅላይ ሚኒስትር ልንለው አልዋጥ እንዳለን ቀረ። ማንነታቸውን ለመግለጽ ቃላት ባያጥሩንም በደፈናው ሹሞቹ ብለን አለፍናቸው። የኢትዮጵያ አለመሆናቸውን ግን ገና ከጠዋቱ ከማጋለጥ ወደ ኋላ አላልንም። እነሱም ብዙ አደናጋሪ ልፈፋ ቢያሰሙንም አገር አጥፊዎችን የክብር እንግዳ ብለው ጋብዘው አቅጣጫቸው ወዴት መሆኑን አሳወቁን። ሕዝብ በሚጠይቀው የሽግግር ሂደትም አላግጠው የመጣ ነው የነበረውን ለማስቀጠል የወያኔን አጥፊ ሕጎች ለመቀጠልና ኢህአዴግን ጠግኖ ለማስቆም ነው ብለው በእብሪት ለፈፉብን። ነግረናል ማለት ቢቻልም አልዋሹንም ማለት ቢቻልም በመሰረቱ ግን የመጡት የሕዝብን ትግል ለማደናቀፍ ማዘንጊያ ለመሆን እንደነበረ ማንም ሊክድ አልቻለም። በተለይ በአሁኑ ጊዜ በኢትዮጵያ የፖለቲካ ሕይወት ባዕዳን ጣልቃ እየገቡ ችግር መፍጠራቸው የታየው አሁን ብቻ አይደለም። ሙሶሎኒ ጦር ልኮ ሲወረንና ወደ ሚሊዮን ዜጋ ሲፈጅ ደግፈውት እንደነበር የምናስታውሰው ነው። አሜሪካ የአጼው ደጋፊ ሆና በአስመራ የቃኘው ጦር ሰፈርን ከመሰረተች በኋላ በሀገራችን ጉዳይ ጣልቃ እየገባች በስርዓቱ ላይ የተነሱትን አመጾች ሁሉ ለማክሸፍ ከፍተኛ ሚና ነበራት። የመንግስቱና ገርማሜ ንዋይን መፈንቅለ መንግስት አንዳንዶች ሚዛኑን ለመቀነስ የታህሳስ ግርግር የሚሉትን ለማክሸፍ ሚናዋ ከፍተኛ ነበር። ይህን ጣልቃ ገብነት በመቃወሙ ኢህአፓን እንደ ጠላት ፈርጃ እስካሁን በማጥቃት ላይ አለች። ከኤርትራ ግንባሮች ምስረታ ጀርባ ግብጽና የአረብ ሀገሮች ያሉበት፣ ደርግም አገራችንን ለመስኮብ አሳልፎ መስጠቱ የቅርብ ጊዜ ትዝታ ነው። ለዚህ ሰው በላ አገዛዝ ሙሉ ድጋፍ በማድረጓ ሶቪየት ህብረት ጎድታናለች። ዛሬም ሹሞቹን ያመጡብን አሜሪካና አረቦች ናቸው። ማንም ሹሞቹን አልመረጠም። ማንም ተሰየሙና ዘረኝነትን አስቀጥሉብን አላላቸውም። ወያኔ ኢህአዴግ ይወገድ ነው ያለው ምልዓተ ህዝቡ። ወያኔ የአሜሪካ ቡችላ ሆኖ ለስልጣን የበቃና በስልጣንም ሊቆይ የቻለ በመሆኑ ከወደቀ ጥቅሜ ይጎዳል ያለችው አሜሪካ ከውድቀት ልታድነው መልምሏን ሹም ሰልጠን አድርጋ በላያችን ሰይማ በሙሉ አቅሟ በከፍተኛ ደረጃ ደገፈችው። የረጅም ጊዜ ቅጥረኞቿም ደጋፊ እንዲሆኑለት አዘዘች። ደገፉትም በጭፍን። ብዙዎቹን ሊያደናግሩ ቻሉ። አገራችንን ጎዱ። ይህን ወንጀል መቼም ልንረሳው አንችልም፣ አይገባምም። በተለይ አሁን አገር ወዳድ ሊመስሉ እየጣሩ ናቸውና። ሹሞቹ ከመጡ ወዲህ ዘረኞቹ በሚጠሏቸው ላይ ይህ ነው የማይባል ግፍ በመፈጸም ላይ ናቸው። ወያኔ ቀደምም ትግሌ ጸረ አማራ ነው ያለ ሲሆን ቡችሎቹ ማለትም ሹሞቹ በጠባብ ኦሮሞነት ይህን መከረኛ ሕዝብ ጨክነው ዘምተውበታል። ሳያጠፉት ዘመቻቸውን የሚያቆሙ አይመስሉም። ይህን ወንጀል ለማስቆም ደግሞ ቅጥረኞቻቸው ሹሞቹን በመማጸን ሕዝብን ለእርድ ሲያመቻቹ ማየት ተገደናል። የማፈናቀልና ዘር ማጥፋቱ ወንጀል አቀንቃኞች ራሳቸው ሹሞቹ ናቸው። ባለሜንጫዎችን ከታሪክ መማር ያቃታቸው ገለባዎችንና ኦነጎችን ሰብስበው ያሰማሩት ራሳቸው ናቸው። ስልጣናቸውን ለማደላደል ሕዝብን ማፋጀት መንገዳቸው፣ ምርጫቸው ሆኗል። ልክፍታም ስዶችን በንጹህ ሕዝባችን ላይ አሰማርተውና ሁሉንም ከኛ ብለው ኢትዮጵያን ለጥፋት ዳርገዋል። መፍትሄው እነሱን በጅምላ መታገል እንጂ እነሱን መለመን አይደለም። የአባቱን ገዳይ አባባ፣ የወንድሙን ገዳይ ጋሼ የምንል ሊያደርጉን እየተፍጨረጨሩ ናቸው። ፍቅርና እርቅ የሚሉት ስናንቀላፋ በይበልጥ ሊጨርሱንና አገር ሊያሳጡን መሆኑን ሁሉም መገንዘብ አለበት። በጠላት ረድፍ የምንከታቸው እንጂ አጋሮች ወይም ወዳጆቻችን አይደሉም።
ወዳጅ የኦሮሞ ሰፊው ሕዝብ ነው፣ ሹሞቹ አይደሉም። ሻዕቢያና አሜሪካ፣ ቻይና ወይም ሳውዲ፣ ኤሚሬትስ፣ ግብጽ አይደሉም። ትግላችን እነሱን በኢላማ ያስገባ መሆን አለበት። ማዕቀቡም ሆነ ሻጥሩና ጥቃት ሁሉ እነሱንም ኢላማ ያደረገ መሆን አለበት። ጠላትና ወዳጅን ለይተን ጠላትን አምረን መታገል ነው ያሁኑ ግዳጃችን። በምለላና በሹሞች ልቃፍና ውሸት ልንዘናጋ ከቶም መፍቀድ የለብንም። ያልተገላበጠ ያራል። መብቱን ለማስከበር ቆርጦ የማይታገል ለዘወትር ቀንበር ተሸካሚና ተጠቂ ይሆናል። ይህ ሐቅ ነው። ጭቆናን ለማስወገድ መታገል ማመጽ ደግሞ ግዳጅና ፍትሃዊም ነው። ማንም ሊያግደን ሊከለክለን መቻል የለበትም። በመሆኑም ህብረታችንን እናጠናክር፣ እንደራጅ፣ ከሀገር ወዳድ ድርጅቶች ጎን እንሰለፍ፣ ሁለገብ ትግላችንን እናጠናክር። የታጠቁና አውሬ የሆኑ ሹሞችና ጭፍሮቻቸውን አንገት ደፍተን ልንቋቋማቸው አንችልምና በራሳችን መንገድም ሆነ ከነሱ ሀብታችንን በማስመለስ በመንጠቅ ራሳችንን ልናጠናክር ይጠበቃል። ኢህአፓ የራስ መከላከል ትግሉን በከተሞች ሲጀምር የመሳሪያ ክምችት የነበረበትን የሰንዳፋ የፖሊስ ሰፈርን አጥቅቶና መሳሪያ ዘርፎ እንደነበር ማስታወስ ይገባናል። ህዝብን ከጥፋት የሚያድነው ራሱ ህዝብ በትግሉ እንጂ ሹሞቹን በመለማመጥ ወይም ከእጅ አይሻል ዶማዎች የኢህአዴግ ውቃቢ ቢሶችን ያድኑኛል ብሎ በመውሰድ አይደለም። የዘር ግንድ ቆጣሪዎችን የምናሸንፋቸው በአገር አድን አመጻችን ብቻ ነው። ሌላ ንግግር ከንቱ ነው። ሌላ መፍትሄ የለም። በሬና በሬ መከሩ ቀንበር ሊሰብሩ እንበል። ወያኔ ኢህአዴግ ይውደም። አገር አድን ትግላችን አመጻችን ይፋፋም። ኢትዮጵያዊነት አሸናፊ ነው።
አገር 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 እስካላችሁ ባፉን የሚነገር ኬሚካል ያልበላው ያልተቃጠለ አፈር እንኳን ተዘርቶ ጉልበት ተፈሶበት ዝም ብሎ የሚያበቅል የምግቡን አይነት ዜጋውን ይቅርና ፈጥሮ ላበቀለው ውጪውን በሚሊዮን መቀለብ ኃይል ያለው ሎሚ ሎሚ፣ ብርቱካኑ፣ ማንጎና ትርንጎ፣ ፓፓዬና ግሽጣ፣ እንጆሪና ማንጎ፣ እንኮይና ኮሽም፣ አጋምና ቀጋ፣ ከቆላ ቢሄዱ ደጋ ወይና ደጋ፣ ወፍ ዘራሹ ፍሬ ክረምት ኃይል በጋ ለመድኃኒት የሚሆን የሞላት ንጹህ አየር አገርማ ኢትዮጵያ፣ አገርስ ኢትዮጵያ አገርማ ነበር። ከገዦች ጭካኔ ከግፋቸው እናውራ ካላችሁ አገር ካላችሁ እምዬ ኢትዮጵያ ብለን የምንጠራት የነጻነት አርማ የጥቁር ሕዝብ ኩራት የቅኝ ገዢዎች የደም ቱቦ ዘጊ በጦር በጎራዴ ወራሪን ተዋጊ እስላም ክርስቲያኑ በአንድ ዳስ ስር ሆነው እንደየእምነታቸው ጸሎቱን አድርሰው እንደየእምነታቸው ምግባቸውን ባርከው ያለፈ ያለፈና ያለን ወግ እየጠረቁ አብረው እያዘኑ አብረው እየሳቁ ለክብር ለድንበሯ ሕይወት የከፈሉ ኢትዮጵያ ብለው በስሟ የሚምሉ ያሉ የሚኖርባት በሰላም ፍቅር ፍቅር ከኢትዮጵያ ሌላ የታለና ሀገር? የተለያየ ብሔር ብሔረሰብ ወግ ባህል ቋንቋ አላት። እጅ ለእጅ ተያይዘው ባንድ የሚኖሩባት አክሱም፣ ላሊበላ፣ ራስ ዳሽን ተራራ፣ ጥያ ትክል ድንጋይ፣ የሶፍ ዑመር ዋሻ ደግሞም ጥቁር አበባ፣ ዝዋይና ጣና፣ ዋቢና ሸበሌ፣ ተከዜና ባሮ፣ ኦሞና ገናሌ 13 ወራቶች ፀሐይ የሚያገኛት ለቁጥር ያዳገቱ ብዙ ሐይቆች አሏት። አገር እስካላችሁ አገር ከጠራችሁ ውብ ኢትዮጵያ ናት። የገዢ መጋኛ ባይጠናወት አንበሳ አንበሳው ነብሩ አርጃኖ ግስላ
ሜዳ ቀበሮ አነሩ ተኩላ ቀጭኔ ሚዳቋ የሜዳ አህያ ዋልያው ኒያላ አዞና ዘንዶ ዝሆኑ ጉማሬ ለማዳ እንስሳና ብዙ የዱር አውሬ ጥቁር ነጭ ጤፉን ዘንጋዳ ማሽላ የሽምብራ እሸት ያተር የባቄላ የበግ የዶሮ ወጥ የቋንጣ ፍርፍሩን ብርንዶና ዱለት ክትፎና ቆጮ ዝልዝል የጎድን ጥብስ የሽሮ ፍትፍቱን እርጎና አሬራ ቅቤ ማር ወተቱን አረቄና ጠጁን ቃሪሞ ጠላውን ኮረፌና ብርዙን የማሩ ወለላ ገዢ ገዢ ግጥም አርጎ አፍንጫ ሰንጎ ህዝቧን ባያስገድድ በባዶ እንዲያገሳ አገር ከተባለ ደግሞ እንደ ኢትዮጵያ ምን አገር አለ? ጠጅታ ቄጤማው ጤና አዳም ጥንጅቱ የድሃው ጓደኛ ቀበሪቹ አልቴቱ የወይራና ሪቲ የአበቦቹ ሽታ ለጤና የሚስማማ ለመንፈስ እርካታ ጸደይና መጸው በጋና ክረምቱ ተዘርዝሮ የማያልቅ ኧረ ኧረ ስንቱ ስንቱ የሰው ልጅ መነሻ የታሪክ ማህደር ደግሞ ሴት አለና እንደ ኢትዮጵያ ሀገር ነቢዩ መሐመድ ሰላም በላያቸው ላይ ይስፈንና የመሰከሩላት መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የተጠቀሰላት አገር እስካላችሁ እናት ኢትዮጵያ ናት። አገር ተፈጥሮ ያደላትን እጹብ ድንቅ ጸጋ በጉልበት ተነጥቃ በገዢዎች መንጋ አንዱ ካንሰር ሲለቅ ሌላው ብቅ እያለ ብልት ብልቶቿን እየከፋፈለ ባንዳ ባንዳ የባንዳ ልጅ ቀን ጊዜ ጠብቆ ሰውነቷን ወሮ ካጥንቷ ተጣብቆ እየቆራረጠ ደም ባያፈስባት አገር እስካላችሁ አገር የኛ ናት። ብድር መላሽ ልጆች ባንዳ አርካሾች አሏት። ወንዝ ጅሮቶቿ ከድንበሯ አልፈው አጎራባቾቿን ምድር አለስልሰው የታጠፈን አንጀት ያጎነበሰ አንገት አቃንተው መልሰው ጨለማን አቋርጠው ብርሃን ፈንጥቀው ነፍስ አድን ኃይል ያላት አገር እስካላችሁ አገር የኛ ናት። የገዢ መጋኛ ባይጠናወታል አገር አገር አላት በሉኝ እንደ ኢትዮጵያ ማማ ገዢ ተዋርዶባት ባትሸት ባትገማ በቅለውባት እንጂ ደግሞም ደመጣጭ ደመጣጭ ገዢዎች ውስጥ አካልን ጎጂ መልክ አበላሾች እየበሏት እንጂ ገዢ እንደ ነቀርሳ ህዝብ እያስገደደ በባዶ እንዲያገሳ አገር ከተባለ ከቶ እንደ ኢትዮጵያ ምን አገር አነሳ? አገር አገር ስሟ የኛ ቆዳ ታሪኳ ስጋችን ክብሯና ድንበሯ እንዳለ ደማችን